ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ድምፃዊ ዳኘው ዋለ ላይ የግድያ ሙከራ እንደተደረገበት የሙያ አጋሮቹ ገለጹ። በርካታ ድምፃውያንና የኪነ ጥበብ ባለሙያዎች የአርቲስት ማዲንጎ አፈወርቅን ሞት ተከትሎ ተሰብስበው አምሽተዋል። ዳኘው ዋለ እስከ ምሽት 3 ሰዓት ከአርቲስት ማዲንጎ ቤት ቆይቶ የራሱን መኪና እያሽከረከረ ወደ ቤት ሲያቀና በሁለት ፓትሮል ከፊትና ከኋላ ይከበባል። ከዚያም ለምን ብሎ ይጠይቃል። ምንም ሳይናገሩም ድብደባ ከፈጸሙ በኋላ ስልኩን ይዘው ተሰውረዋል። ከስልኩ የአዲስ ሙዚቃ ፋይሉን ጨምሮ ይዘው ተሰውረዋል። የሙያ አጋሮቹ እንደሚናገሩት በአርቲስት ድምፃዊ ዳኘው ዋለ ላይ ድብደባ የፈጸሙት የብሔራዊ ደህንነት ሰራተኞች ሳይሆኑ አይቀሩም እያሉ ነው። አሁን ላይ በመንግስት ደህንነቶችና በተደራጁ ሌቦች መካከል ሰው መደብደብ፣ ማፈን፣ ማንገራገር፣ መዝረፍ በመንግስት ደህንነቶችም እየተከናወነ ነው። አገዛዙ የሽፍታ አይነት ባህሪ ይዟል። አርቲስት ቤዛዊት መስፍን በማህበራዊ ትስስር ገጿ እንዳጋራችው አሁን ላይ ዳኘው ዓለም በሙሉ ጤንነት ላይ ይገኛል። ድምፃዊ ዳኘው ዓለም በመብረቃዊ ድምፁ በወኔ ቀስቃሽ ሙዚቃውም ይታወቃል። ከዚህ በፊት በጦርነት ሰበብ ለብልበው የሚል ሙዚቃ አውጥቶ ነበር። ነገር ግን ከሙዚቃው ውስጥ የአቶ አገኘው ተሻገርና የአቶ ተመስገን ጥሩነህ ምስልና ስም በመኖሩ ሙዚቃውን ከዩቲዩብ አውርዶታል። ዳኜ በጀነራል ተፈራ አገላለጽ ለትርፍ አንጀቶች አልዘፍንም ብሏል። በዚህ ምክንያትም ለአንድ ቀን ታስሮ እንደተፈታም ታውቋል። ዳኘው ዋለ የአርበኛ ዘመነ ካሴም የልብ ጓደኛም በመሆኑም አገዛዙ በበጎ አይመለከተውም። ዳኘው ዋለ ከአዲስ አበባ ባህር ዳር መጥቶ አርበኛ ዘመነ ካሴን ጠይቋል። ዳኘው ዋለ አርበኛ ዘመነ ካሴም ጀግናዬ ነው ብሎም ለጥፏል። በሌላ መረጃ በአርቲስት ማዲንጎ አፈወርቅ ድንገተኛ ሞት ብዙዎች ተደናግጠዋል። መስከረም 16 የደመራ ምሽት አርቲስት ማዲንጎም ስወድላት የሚለውን ሙዚቃውን ሲዘፍን አምሽቷል። በበነጋታው መስከረም 17 ጠዋት 3 ሰዓት ግን ሞቱ ተሰማም። ነገሩ አስደንጋጭ ሆኗል። ነሐሴ 10 ቀን በ1970ዎቹ ደብረ ታቦር ከተማ የተወለደው ማዲንጎም ከ15 ዓመቱ ጀምሮ ከሙዚቃ ጋር ተዋውቋል። በ45 ዓመቱ ከዚህ ዓለም በሞት የተለየው ማዲንጎ አፈወርቅ የአንዲት ሴት ልጅ አባት ነበር። አዲስ ካሴቱን አሰርቶም አጠናቆ በቀጣዩ ጥር ለማውጣት ዝግጅት እያደረገ እንደነበር የሙያ አጋሮቹ ተናግረዋል። የአርቲስት ማዲንጎን ህልፈተ ሕይወት ተከትሎም ሕክምና ባደረገበት የግል ክሊኒክ ምርመራ ተደርጓል። የታሰረ የጤና ባለሙያ ግን እንደሌለ የአዲስ አበባ ፖሊስ ኮሚሽን ገልጿል። የአስክሬን ምርመራው ዛሬ የሚደርስ ሲሆን የስርዓተ ቀብሩ ሁኔታም በቅድስት ሥላሴ እንደሚፈጸም ከወዲሁ ታውቋል። የአርቲስቶች ድንገተኛ ሞት እያነጋገረ ነው። ከዚህ ቀደም አርቲስት ታምራት ደስታም ቶንሲል ታሞ በዚያው ሙቶ ሲቀር፣ አርቲስት ዳዊት ነጋ ደግሞ የተወሰነ ራሴን አሞኛል ብሎ በዚያው አርፏል። አርቲስት ማዲንጎም በድንገተኛ ሁኔታ አርፏል። በአርቲስት ማዲንጎ ሞት ድምፃዊ ቴዎድሮስ ካሳሁን ሐዘኑን የገለጸ ሲሆን ማዲንጎን የሀገራችን የጥበብ አድባር ነበር ብሎታል። ለማዲንጎ ጠቅላይ ሚኒስትር አብይ አህመድም ጨምሮም በርካቶች ሐዘናቸውን እየገለጹ ነው። በወለጋ ከ200 በላይ አማራዎች መጨፍጨፋቸው ተሰማም። ኦነግ እየገደለም እያቃጠለ እንደሆነም ታውቋል። በምስራቅ ሆሮ ጉዱሩ ወለጋም አሁንም ዘር ተኮር ጥቃቱ ቀጥሏል። ኦኤምኤን ሚዲያ ይሄ የዘር ጭፍጨፋም እንዲመጣ ሲቀሰቅስም ሰንብቷል። ኦነግም በውሸት የአማራ ልዩ ኃይልና ፋኖም ወለጋን ወረረ እያለም ሲናገር ነበር። ወለጋ አንድም ፋኖ እንደሌለ ይታወቃል። ንጹሐንን በመግደል የሚታወቀው ኦነግ ፋኖ ገደልኩ ለማለት የአማራ ሴትና ሕፃናትን ሲጨፈጭፍ ሰንብቷል። በአርበኛ ዘመነ ካሴ ላይ የሚያሴሩ ሁሉም ኃላፊነቱን ይወስዳሉ ሲል የባህር ዳር ፋኖ አስጠነቀቀም። የአርበኛ ፋኖ ዘመነ ካሴን በተመለከተም ከአማራ ፋኖ በባህር ዳር አቋሙን ገልጿል።
የባህር ዳር ፋኖች ዘመነን ምልክታችንና የትግል መሪያችን ነው ብሎታል። የአማራ ሕዝብ በትግል አበርክቶም ካፈራቸው ዋነኞቹ ውስጥ አንዱ ዘመነ ካሴ ነው። ዘመነነት የትግል ምልክት መሆኑ ለእኛ ለፋኖቹ እንዲሁም ለመላው የአማራ ወጣቶች ውሎ ያደረ ሀቅ ነው። በተጨማሪም የማንደራደርበት የትግል መሪያችን ነው ብሏል የባህር ዳር ፋኖ። መንግስት ከአርበኛ ፋኖ ዘመነ ካሴ ጋር የነበረውን የእርቅና ሽምግልና ሂደትም ወደ ጎን በመተው የአማራን ስነ ልቦናም የባህል ስሪት በማይመጥን መልኩም በክደት ሂደት ጀግናችንን ወደ ወህኒ ቤት መወርወሩን እናምናለን። በመሆኑም ፋኖ አርበኛ ዘመነ ካሴን በተመለከተም የአማራ ፋኖ በባህር ዳር የሚከተለውን አቋሞችን ለማሳወቅ እንወዳለን ሲል የባህር ዳር ፋኖ አቋሙን አሳውቋል። አንደኛ፣ ፋኖ አርበኛ ዘመነ ካሴን በተመለከተም የነበረውን የሽምግልናና እርቅ ሂደት ስትመሩ የነበረም የሀገር ሽማግሌዎች፣ የሃይማኖት አባቶችና ፖለቲከኞች እውነታውን ለሕዝባችን በግልጽ እንድታሳውቁ ስንል እንጠይቃለን። ሁለተኛ፣ መንግስት ፋኖ አርበኛ ዘመነ ካሴ ላይ የፈጠረውን እስራት በአስቸኳይ በማቋረጥ የአማራ ሕዝብ ከዋነኛ ጠላቶቹ ጋር የሚያደርገውን ትግል በድል እንዲወጣ ማድረግ አለበት። ጠላታችን በስትራቴጂካልም ሆነም ታክቲካዊ ውጊያ ማሸነፍ እየተቻለ የአማራን ዋነኞቹን በማሰር ህዝባችንን በማህበራዊ እረፍት እንዲያጣ የሚያደርጉ ሂደቶችን መንግስት በቶሎ እንዲያቆም እናሳስባለን። ሶስተኛ፣ ፋኖ አርበኛ ዘመነ ካሴን በተመለከተ የሰፈር አጀንዳን ለማናፈስ የምትሞክሩ አውደልዳዮች ከመሰል መንደሬነት አስተሳሰብ በመውጣት ለትልቅ የአማራ ህዝብ ተጋድሎም እንድትተጉ እየጠየቅን ከመሰል ሂደት ተሳትፎም በማትመለሱ ውታፍ ነቃዮች ለሚወሰዱ እርምጃዎች ኃላፊነቱን ለመውሰድ ትገደዳላችሁ። አራተኛ፣ ፋኖ አርበኛ ዘመነ ካሴም የትግል መምህራችን፣ የጽናት ተምሳሌታችን፣ የአይበገሬነት መንፈሳችን ነው። ከሰፈር የገዘፈ አርማችን፣ ከባህር የሰፋ ዋናችንም ነው። ለእኛ አዲሱ ትውልድ ዘመነ ካሴ የሞትንለት ወልቃይት የምንሞትለት መተከላችን፣ ራያችንና ደራችን ነው። በመሆኑም ወንድማችንን እንደ ግለሰቡም ሆነ እንደ ህዝባችን የትግል ተጋድሎ የመጠየቅ ግዴታ አለብን። ስለዚህም መላው የአማራ ፋኖ በባህር ዳር አባላት እንዲሁም የፋኖን ትግል ወዳድና የአማራ ወጣቶችና ህዝባችን ፋኖ አርበኛ ዘመነ ካሴን በተመለከተም ለምናደርገው ማንኛውም የትግል ጥሪም ዝግጁ እንድትሆኑ እናሳስባለን። አምስተኛ፣ ሀገር መስራችና ወጣኔ መንግስት የሆነውን የአማራን ህዝብ በሰፈር፣ ሃይማኖት፣ ጥቅማ ጥቅም ሰንሰለት ለመከፋፈል የምትሰሩ ሰዎች ላይ ከስራችሁ እንድትቆጠቡ እያሳሰብን ዋኖቻችንን በበሬ ወለድ ስም ማጠልሸት በመክሰስ የፖለቲካና ከርስ ትርፍ ለማግኘት የምታትሩ ሰዎች ላይ ፋኖ የመዥገር ነቃይነት ግዴታውን እንደሚወጣ ለማሳሰብ እንወዳለን ብሏል የባህር ዳር ፋኖም። በተያያዘ መረጃም አርበኛ ዘመነ ካሴም ሳይውል ሳያድር እንዲፈታም በውጭ የሚኖሩ የመራዊና አካባቢው ተወላጆች ማህበር ገልጸዋል። ዘመነን መፍታት ለህዝባዊ አንድነትና ህዝቡም ወደ ልማት ወደ ሰላሙም እንዲሰባሰብ ያደርጋልን ብሏል ማህበሩም። አርበኛ ዘመነ ካሴን መፍታት ለህዝባዊ አንድነትና ህዝቡም ወደ ልማትና ወደ ሰላሙ እንዲያስብ ያደርጋል ብሏል ማህበሩም። በወልዲያ ግንባር የሚገኘው የበላጎ ምሽግ ሙሉ በሙሉ ተሰበረም። በዚህ ምሽግ ሰበራም የምስራቅ አማራ ፋኖ ታሪካዊ ጀብድ ፈጽሟል። ህወሓት አሁንም የበላጎ ምሽግ መሰበሩን ተከትሎም እያፈገፈገ ይገኛል። የምስራቅ አማራ የፋኖ ጦር ጀግኖችን ቢገብርም ድንቅ ታሪክ ጽፏል። በዚህ ግንባር በአገዛዙ ታስሮ የተፈታው ግን ለህዝቡ የተዋጋው ፋኖ አሸናፊ አለሙና ሌሎች ሶስት ጓዶቹም መስዋዕትነት ከፍለዋል። በወልዲያ ግንባር ህወሓት እየተመታም እየሸሸ እያፈገፈገ ነው። በዚህ ግንባር የአማራ ልዩ ኃይል ምልክት የነበረው ዋና ሳጅን አብዱ ሁሴን ወይም ሸዋዚንገር ከፋኖ ጋር ሆኖ ጀብድ እየሰራ ነው። ጥምር ኃይሉ ከፋኖ ጋር ተናቧል። የሀገር መከላከያ ልዩ ኃይል ቅንጅቱ የሚገርም እንደሆነ እየተነገረ ነው። ህወሓት በውጊያው ተስፋ ቆርጧል። ከሽሬ እስከ ሽራሮም፣ ከመቀሌ እስከ አድዋ በሰማይ ድሮን እየተላከ ነው። ይህ የህወሓትን የመዋጋት ሞራል ሰባብሮታል። ህወሓት ራሱ ባነደደው እሳት እየተቃጠለ ነው። የፓርላማ አባሉ ዶክተር ደሳለኝ ጫኔም ኢትዮጵያን የዋይታ ቀጠና ያደረገው አገዛዙ ነው አሉ። በወለጋ የደረሰው ጭፍጨፋም ሆነ የህወሓት ወረራ ምክንያቱም አገዛዙ በፍጥነትና በተናበበ መንገድ ምላሽ ባለመስጠቱ መሆኑን በማህበራዊ ትስስር ገጻቸው አስፍረዋል። ሁልጊዜም የሞት፣ የእስርና የጦርነት ወሬም የምንሰማው መንግስት ለነገሮች የማያዳግም እርምጃ ወስዶ ማስተካከል ባለመቻሉ እንደሆነ ዶክተር ደሳለኝ ጫኔ ገልጸዋል። የአርቲስት ዳኘ ዋለ የግድያ ሙከራ፣ በወለጋ የአማራዎች መጨፍጨፍ፣ የአርቲስት ማዲንጎ ሞት፣ የአርበኛ ዘመነ ካሴ መታሰር፣ የህወሓት ወረራና ያስከተለው ቀውስ ወዘተም በኢትዮጵያ ሰማይ ስር የተከሰቱ ሰሞነኛ አሳዛኝ ክስተቶች ሆነዋል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።